እንዴት አላችሁልኝ? ናቶፒያ አሪፍ አሪፍ ነገር ይዞ መጥቷል። ዛሬም አብረን react እናደርጋለን ማለት ነው። ዛሬ በተመራረጡ ቪዲዮዎች ላይ አብረን react እናደርጋለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይመቻችሁ። ወደ መጀመሪያው ቪዲዮ ከመሄዴ በፊት አንድ ነገር ጀባ ልበላችሁ። የሚገርም ደርቢ ጨዋታ አለ፣ ማንቸስተር ዩናይትድ ከአርሰናል እና ይህን ተጠባቂ ጨዋታ አብረን ማለት ኦልድ ትራፎርድ ገብተን እንድናይ እኔ ሙሉ ወጪውን ሸፍኜላችኋለሁ። አብራችሁ መሄድ ትችላላችሁ። Anyway ይህን ጨዋታ በጣም ተጠባቂ ጨዋታ ነው እና ሁላችሁም ብታዩት ጥሩ ነው ብዬ አስባለሁ። የድሮ የአርሰናል ደጋፊዎችም እዩት። እሺ እቺን ቪዲዮ ግን ልጋብዛችሁ፣ ከኳሱም በላይ ልጋብዛችሁ እና እስቲ እናያትና እስቲ እናወራለን።
እና እስካሁን ድረስ ለእኔ ምንም መናገር የምፈልገው ነገር የለም። እንደዚህ ለምን
እኔ ምንም የማውቀው ነገር የለም።
አርቴታ።
ከደሙ ንጹህ ነኝ። እስኮሪ ስበላ ምንም ወንጀል ነገር የሰራሁት የለም።
ተው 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 ተው፣ በቃ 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 በቃ፣ ይበቃል ይበቃል። ይህን ያልካል። ይኸውልህ ግድግዳውን ይኸው ወደ ግራ ዙር፣ ወደ ቀኝ ዙር። ከላይ ምን ይላል? አንብብልኛ፣ አንብብልኛ፣ አንብብልኛ። ምን ይላል? እሱን ስትገረፍ ታወራዋለህ።
ይህን ጨዋታ ግን ዩናይትድ የሚያሸንፍ ይመስለኛል። ማለት አሁን ላይ ግን አርሰናል ጥሩ አቋም ላይ ነው ያለው። ሆኖም ግን ዩናይትድ አንደኛ ነገር በሜዳው ነው። ኦልድ ትራፎርድ ላይ ብዙ ጨዋታዎችን አልተሸነፈም። 200 ምናምን ተጫውቶ ትንሽ percent ብቻ ነው የተሸነፈው እና የተወሰነ ያህል ደግሞ አቻ ወጥቷል። አብዛኛውን percent ደግሞ አሸንፏል። በዛ ላይ ደግሞ አርሰናል ላይ የበላይነቱ እንደተጠበቀ ነው። አስቡት። ሲጀመር አርሰናል ከዩናይትድ ጋር አንድ የሚል ክለብ አይደለም። አሁን ነገሩ ልተወውና ብቻ የጨዋታ ዩናይትድ ያሸንፋል። ወደ ቀጣይ ቪዲዮ እንለፋው ነው። እስቲ ይህችን ቪዲዮ እዩልኝ፣ ጀባ ልበላችሁ።
በሬ ለምዶ 150 ሺህ ብር ነገር ውስጥ አለበት።
ለምን የሚሸጠው 150 ሺህ ብር?
ለምን ለበሬ እንደዚህ እንደምናሽቃብጥ እሱም ያውቃል። እንደዚህ የምንለው ከፈለገ ይወጋል። በቀንዱ በይወጋ ራሱ በአይኑ ይወጋል። ፊቱ በጣም በቃ attitude ነው የሚያሳይ። ፊቱ አይፈታም እኮ በሬ ስራ የለውም። ገጠር ያለው በሬ ነው እሱ ያርሳል። 3 ወር ነው ዝናብ ከሌለ አያርስም።
የገጠሩ ይሻላል። እውነትም ነው።
እንዴት ዋጋው እንደሚጨምር ምናምን ማሰብ ነው ስራው። እየበላ የሚስቱ ላም እኮ ጥጃ ወልዳ ከዛ አጥብታ ወተት አለ። ከዛ ወተት የወተት ተረፈ ምርት የሚባሉት እርጎ፣ አይብ ምናምን ራሱ በሬ ከሚሰጠው ጠቅላላ ምርት ሁሉም ይበላል።
እውነቱን ነው።
እንዴ በሬ ምንድን ነው? በጣም ተቆለለ። ይሄን ስንት የሚከበር እንስሳ አለ። አህያ አለ።
አህያ በእርግጥ respect ሊሰጠው ይገባል። አህያ
ድንጋይ ልጫንብህ ጫን ነው፣ ውሃ ልጫን ጫን ነው የሚለው። ፊልም ልጫን ብትለው ራሱ አይደብረውም አህያ።
ይሄን ያህል የዋህ ነው አህያ።
ፈረስ የሚገርም እንስሳ ነው። ዝም ብለህ ይዘው ለትርኢት ራሱ እኮ ትሄዳለህ እኮ። ፈረስ እኮ ጋሪ ይሆናል ከፈለገ፣ ጭራው እዚህ ጋር ዊግ ይሆናል
ለሴቶች።
ከፈለግ ጦርነት ይዞ ትሄዳለህ። የትኛው በሬ ነው ጦርነት የሚሄድል? ሻኛውን እዚህ ጋር አድርጎ እቃ እንዳጨንበት ሳሩን እየበላ ነው የሚውለው ኮስተር ብሎ። ለምን ስጋው ነው አንድ ነገር። ስጋውም በቃ የገነተረ ነው። እኔ የፍየል ስጋ ይሻለኛል። ክትፎ አለ በቃ ሁሉም ሰው የሚወደው ክትፎ። ክትፎ ደግሞ በቅቤ ካልታሸ ምንም ትርጉም የለውም። ቅቤ የላም ነው። በሬ ብሎ ያቆላመጠው ራሱ ማን እንደሆነ አላውቅም። በሪውን ነው ስሙ።
በሪውን።
ላም ላምሮት እሷ ቢቆላመጥም ላምሪ ብንላት ላም ብንላት normal።
ላምሪ።
በሬ በሪውን ነው ስሙ። በሬ ወለደ ሲባል ሳክስ ነው። ሳክስ የሆነ እንስሳ ነው። ዝም ብለን ነው የምናሽቃብጠው።
ልጁ ተመችቶኛል። ልጁ ራሱ የዘከሰው ሳክስ ዝግ ነው። በቃ የምር በቃ እንዲህ አይነት ሳክስ ነው የሚመቸኝ። ይሄ የአመት ዝግ ነው የዘጋው እና ተመችቶኛል፣ ደስ ይላል። Okay እስቲ አሁን ወደ ቀጣይ ቪዲዮ እናልፋለን። አይችኛን ቪዲዮዎች እስቲ ቅብጥ ለምትሉ ሰዎች ትድረስልኝ። እስቲ እንያት።
My life be like, yeah.
ሳይክል ላይ ከትፋለሁ ብሎ እጁን የከተፈው ይህ አንደኛ ነው። ይህ ተመችቶኛል። እስቲ እችኛዋ ደግሞ ትልቅ ጉርሻ ይዛችሁ አልጎረስ ላላችሁ አንበሳ እጅ ደስ ትላለች። Okay እስቲ አሁን ደግሞ ወደ መጨረሻው ቪዲዮ ነው የምንሄደው። ይሄኛው ቪዲዮ በጣም ተመችቶኛል፣ ደስ ይላል ቪዲዮ ራሱ እና እስቲ በሱ ነው የምንዘጋው። ወደ ቪዲዮ እንሂዳ።
አባቴ፣ ፕሬዚዳንት ማለት ምን ማለት ነው?
ፕሬዚዳንት ማለት መሪ ማለት ነው። አሁን ለምሳሌ እኔ እዚህ ቤት መሪ ነኝ አይደለ? ስለዚህ እኔ ፕሬዚዳንት ነኝ ማለት ነው።
እሺ እናቴስ?
እናት ደግሞ ገንዘብ ሚኒስቴር።
እሺ አያቴስ?
አያት ደግሞ ሰላይ ናቸው።
እሺ አባቴ፣ እኔስ ምንድን ነኝ?
አንቺማ ልጄ ህዝብ ነሽ፣ ህዝብ።
A few moments later.
Hello።
Hello አባቴ፣ ይሰማል?
አዎ ይሰማል፣ ይሰማል።
ይኸውልህ እኛ ቤት አዲስ ፕሬዚዳንት መጥቷል። ገንዘብ ሚኒስቴር ሽር ጉድ እያለ ነው። ሰላይ አንቀላፍቷል። ህዝብ ተጨንቋል።
አንበሳ በጣም ደስ የሚለው። ስለዚህ ቪዲዮ አላወራም ብዙ፣ በጣም ተመችቶኛል ቪዲዮ እና አንደኛ የዛሬው ቪዲዮአችን እዚህ ላይ በቃል። ቤተሰቦች እንደወደዳችሁት I hope። ቪዲዮ like አድርጉት፣ ቻናሉን subscribe አድርጉት። ምናልባት አሁን በቅርቡ ተከፋይ ይሆናል ቻናላችን እና ያኔ የመንገድ ላይ ስራዎች ምናምን ነገር እንጀምራለን ቀወጥ ቀወጥ ያሉና support አድርጉ እናንተ። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛ።